የኢየሱስ ክርስቶስ የስቅለት በዓልን ለማክበር የክርስትና እምነት ተከታዮች በየቤተ እምነቶቻቸው መሰብሰብ የጀመሩት ከጠዋት ጀምሮ ነው። በበዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመጽሐፍ ቅዱስና ከቅዱሳት መጽሐፍ ስለ ኢየሱስ ክርስቶስ መከራ የሚያወሱ ንባባት ተሰምተዋል። ስግደትና ሌሎች መንፈሳዊ ስርዓቶችም እንዲሁም። በኢትዮጵያ ካቶሊካዊት ቤተ ክርስቲያንም ኢየሱስ ክርስቶስ በምድር ላይ ሳለ የተቀበላቸው ልዩ ልዩ መከራዎች በተለያዩ መንፈሳዊ ስርዓቶች ተዘክረዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ እምነት ተከታዮችም የኢየሱስ ክርስቶስን የስቅለት በዓል በዝማሬና በጸሎት አክብረዋል። የሃይማኖት አባቶችና ተከታዮችም በዓሉ ኢየሱስ ክርስቶስ ለሰው ልጆች ፍቅር ያሳየበት በመሆኑ አማኞች መቻቻልና መተሳሰብን ገንዘብ ሊያደርጉ ይገባል ብለዋል።
ያዘዘን ትእዛዝ አለ ኢየሱስ ክርስቶስ። እኛም ለሌላ ቤዛ እንድንሆን፣ ሕይወት እንድንሆን፣ በፍቅር በሰላም ለሌላም አርአያ እንድንሆን፣ ልክ የወደቅነውን እሱ መጥቶ እንዳነሳን ሁሉ በዚሁ በዓል ብቻ ሳይሆን ይህን መሰረት አድርገን የወደቁትን እንድናነሳ፣ የተጎዱትን እንድንጠግን፣ በተለያየ መከራ የወደቁትን መከራቸውን እንድንካፈልና ይልቁንም ደግሞ ሰብ ሁሉ ራሱ መስዋዕት አድርጎ እንደሰጠን እኛም በሁሉም አቅጣጫ እንድናግዝ፣ እንድንደግፍ፣ ፍቅራችን እንድንለግስላቸው ይሄ ነው ያስተማረን። አርአያውን እንድንወስድ፣ ምሳሌውን እንድንወስድ ነው ያስተማረን።
ባህላችን ነው መቻቻል፣ አብሮ መሆን፣ አብሮነት ባህላችን ነው። በበዓል ጊዜ አብረን ነው የምንበላው፣ እንጠያየቃለን፣ እንደጋገፋለን፣ ለሌለው ይሰጣል እና ይሄ ተጠናክሮ ይቀጥላል ማለት ነው።